الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የዊላዳው ለይል ፕሮግራም ተከታታዮቻችን፣ ዛሬም በሰዓታችን ተገኝተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ቀን ውይይታችን ላይ የምናየው ከዚህ በፊት ጀምረነው የነበረውን ርዕስ ቀጣይ ይሆናል። ከዚህ በፊት እንደተነጋገርነው ነቢያቶች ከሌሎች ሰዎች በምን ይለያሉ በሚል ርዕስ ዙሪያ ብዙ ነጥቦችን አውስተን ተነጋግረን ነበር። የተወሰኑ የሚቀሩ ጉዳዮች አሉ ብለን ደግሞ ቀጠሮ ይዘን ነበር። በዛም መሰረት ኢንሻአላሁ ተዓላ ዛሬ የምንነጋገርባቸው ነጥቦች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ከእናንተ ጋር ሳምንት የጀመርነው ውይይት ነበረ፣ ነቢያቶች በምን ይለያሉ የሚለውን ነጥብ አውስተን ብዙ ርዕሶችን ተነጋግረን ነበረ። እንግዲህ ሼክ ፈትሒም ያላችሁን ነገር አለ፣ ኡስታዝ ኸድርም እንደዚሁ። ኢንሻአላህ የምናነሳቸው ነጥቦች ይኖራሉና ከምናነሳቸው አዲስ ነጥቦች በፊት ግን እንደው አንዳንድ ተመልካቾችም ጥያቄ ስላቀረቡ፣ ባለፈው ስንነጋገር ነቢያቶች ትልልቅ ወንጀል አያመችባቸውም ብለናል። ትንሽ ወንጀል ሆኖ ክብርንም የሚነካ አያመችባቸውም ብለናል። በዚህም ዙሪያ ሰፋ ያለ የሆነ ማብራሪያ ሰጠን ነበር። ዑለማዎች በዚህ ዙሪያ ላይ ምን አይነት ኺላፍ አላቸው የሚለውን አይተን ነበረ። ሆኖም ግን አንዳንድ ተመልካቾቻችን ምን አይነት ጥያቄ አመጡልን? እናንተ በምትሉት አይነት መልኩ ናም ዑለማዎቻችንም ጠቅሷል። ላኪን ጎን በጎን የሚወሱ የሆኑ ቂሳዎች አሉ፣ ታሪኮች አሉ፣ ወሬዎች አሉ በነቢያቶች ላይ የሚነገሩ። እነዛ የሚነገሩ ወሬዎች እውነተኝነታቸው ምን ያክል ነው? ሲነገሩንስ በምን አይነት ሚዛን ነው ማየት ያለብን የሚለውን ነገር አንስተዋልና ከዚህ ጋር ተያይዞ እስኪ ነቢያቶች የተዋሹባቸው የሆኑ ቂሳዎች ምንድን ናቸው የሚለውን ኢንሻአላሁ ተዓላ እናወሳለንና እስኪ ሼህ ፈትሒ የምታስታውሱን ነገር አለ መጀመሪያ እና እንሄዳለን።
ማሻአላህ እንግዲህ ሱብሃንአላህ፣ ወደ ፕሮግራማችን ከመግባታችን በፊት የምናስታውሰውን ባለበት ሆኖ ኢንሻአላህ አልሐምዱሊላህ ወሰለላሁ ወሰለመ ወባረከ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. የእኛንም የውድ ተመልካቾቻችንንም ንያ አላሁ ተዓላ ያማረ ያድርግልን፣ ንያችንን እንድናሳምር የሚለውን ለማስታወስ እወዳለሁ ሊላሂ ተዓላ የሚለውን። ከዛ በመቀጠል እንግዲህ ያለንበትን ወር አላህ ይባርክልን፣ ቀጣዩንም ባርኮልን ወደ ሶስተኛ ወር ወደ ረመዳን አላህ በሰላም ከሚደርሱ መካከል ያድርገን። ወርሃ ረጀብን እንግዲህ ሮብ ያለፈው ሮብ አንድ ብለን ተቀብለናል። ማክሰኞ ምሽት ላይ ወይንም ለይለተል አርቢዓ ላይ ጨረቃይቷ ስለታየች ሮብ አንድ ብለን ወርሃ ረጀብ ጀምረናል። ረጀቡን አላህ ይባርክልን፣ ሻዕባኑንም አላህ ይባርክልን። እንዳው በሰላም በጤና ረመዳንን ከሚቀበሉ በላኡንም ገላኡንም ሕሩቡንም አላህ አጥፍቶልን ወርሃ ረመዳንን በሰላም ከሚቀበሉ ባሪያዎች መካከል አላህ ያድርገን። በረመዳኑም የሚጠቀሙ ኢንሻአላህ አላህ ያድርገን። ከዛ በመቀጠል ወደ ርዕሳችን ኢንሻአላሁ ተዓላ ስንሄድ ሐቂቀተን በጣም ሙሂም የሆነ ርዕስ ነው። እንደ መርህ ዑለማዎቻችንም ያስቀመጡትኝ ነገር አለ። አንድ ሰው እንዳይጠም ተፈለገ ወይንም ጥመት ላይ እንዳይወድቅ ተፈለገ ለአይን ብልጭታ ያህልም ቢሆን የሸሪዓን ሚዛን መጣል የለበትም። ያኒ የሸሪዓን ሚዛን ሁሌም በሚለው ንግግሩ፣ በሚያደርገው ድርጊቱ፣ በአሕዋሉ፣ በአጠቃላይ አንድ ሰው ሁሌም ተሱ ጋር የሸሪዓን ሚዛን እስቲስሓብ ማድረግ አለበት። የሸሪዓ ሚዛን ተሱ ጋር መሆን አለበት። የሸሪዓን ሚዛን የጣለ እንደሆነ ይሄ ሰውዬ ተበላሽተዋል፣ ጥመት ላይ ይወድቃል። ጥመት ላይ እንዳንወድቅ ሁሌም የሸሪዓ ሚዛን ተኛ ጋር መሆን አለበት። ይሄንን ታልኩኝ ሸሪዓ በዚህ ላይ ምን ይደነግግብኛል? ወይንም ለኔ ምን አለኝ በዚህ ላይ እመነዳበታለሁ ወይንስ ወንጀል ላይ ያወድቀኛል? ይሄንን ታደረግኩኝ አላሁ ተዓላ የሚወደው ሆኖ እመነዳበታለሁኝ ወይንስ አላህ የሚጠላው ሆኖ አላህ የከለከለው ሆኖ ሐራም ሆኖ ወንጀል ላይ አውድቆኝ ያኒ ሐራም ላይ ይወድቅበትና ነገ እቀጣበታለሁኝ ብሎ ይህንን አይቶ በዚህ ሚዛን መዝኖ መሄድ አለበት። እንደዛው ወደ ነቢዮች ስንመጣ አላሁ ተዓላ ያበለጣቸው ምርጥ ፍጡራኖች ናቸው። ወኩለን ፈደልና ዐለል ዓለሚን አላህ ብሎ ያላቃቸው የአላህ ፍጥረታት ናቸው ነቢዮች። እንግዲህ ለነዚህ ነቢዮች ለነዚህ መልእክተኞች ምን ለነሱ ተገቢ ነው፣ ለነሱስ ምን ተገቢ አይደለም፣ በእነሱ ላይ የሚያመቹ ነገራቶች ምን ምንድን ናቸው፣ የማያመቹስ ምን ምንድን ናቸው ብሎ አንድ ሰው አውቆ ተምሮ ማለት ነው በዛ ሊገልጻቸው፣ በማይገለጹበት ደግሞ አለመግለጽ፣ እነሱም በዛ ነገራቶች ላይ ማጥራት ይኖርበታል። እና ወደ ማጥራቱ ስንሄድ አንዳንድ መክዙብ የሆኑ ኢስራኤልያት የሆኑ ቂሰሶች አሉ። እንደው ዝም ብሎ አንዳንድ ኩቱቦች ላይ ዝም ብሎ እኮ ኪታብ ላይ ተገኘ ተብሎም ያለማጣራት ወይንም ያንን ነገር ሳንመረምረው ሳንፈትሸው እንዳው በዚህ ነገር ላይ ዑለማዎች ምን ብለዋል፣ ይሄ ቁርአን ጋር ይጻረራል ወይ ሐዲስ ጋር ይጋጭብናል ወይ የሚለው ነገር ሳይታይ ዝም ብሎ ብቻ አንድ ኪታብ ላይ፣ ኪታብ እኮ ማንኛውም ሰው ዓሊም የጻፈው ኪታብም ቢሆን ኸጣ ላይ ሊወድቅ ይችላል። ማንም ቢሆን። ሰይዱና አልኢማሙ ሻፊዒ ረዲየላሁ ዐንሁ ወረሒመሁ ምንድነው ያደረጉትኝ? ኪታባቸው ላይ ስህተት ሲገኝ ይህ አሉ፣ አበላሁ አን የኩነ ኪታበን ሰሒሐን ኢላ ኪታባ። ያኒ አላሁ ተባረከ ወተዓላ በቃ የእሱ ኪታብ ቁርአን እንጂ ሌላው ላይ ስህተት ሊወድቅበት ይችላል፣ በእኛ በሰው ማለት ነው።
ምንም ያክል ቢጽፉ ምንም ያክል ስህተት እንዳይኖረው እንግዲህ እነዚህ ታላላቅ ዑለማዎች እንደማንም የሸሪዓ አማናን ያውቃሉ። ሸሪዓ ምን ያክል ከባድ እንደሆነ፣ አንድን ንግግር ማስተላለፍ ምን አይነት ተእሲር አለው የሚለውን ይረዳሉ። ያን ሁሉ ጥንቃቄ አድርገው ከመጻፋቸው ጋር ግን
ይከሰትበታል፣ ሰይዲ አልኢማም ማሊክ ረዲየላሁ ዐንሁ ኢማሙ ዳር ልሂጅራ፣ ኢማሙ ዳር ልሂጅራ ኢማም ማሊክ ረዲየላሁ ዐንሁ፣ ማሊክ ብኑ አነስ أيفتى ومالك في المدينة የተባለለዎት ናቸው።
ኸጣ ይከሰታል።
ማሊክ መዲና ላይ እያለ ማን ነው ፈትዋ የሚሰጥ? ያኒ ፈትዋ ራሱ ማሊክ እያለ ማን ይሰጣል? በቃ የለም የተባለላቸው ትልቅ ዓሊም ነዎት ረዲየላሁ ዐንሁ አልኢማም ማሊክ። አልኢማም ማሊክ ምንድን ነው ያሉትኝ? ሁሎቻችንም አሉ ንግግራችን ሸሪዓን የሚገጥም ተሆነ ተቀባይነት ያለው ነው። ሸሪዓን የማይገጥም ተሆነ ግን ተመላሽ ነው ተዚህ ቀብር ሳሒብ በቀር ብለው ወደ ነቢዩ ቀብር ዓለይሂ ሰላቱ ወሰላም አመላክተዋል። ተነቢዩ በቀር ማንኛውም ሰው።
ራሳቸውም እኮ ነቢያችን ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም። አዎ።
ما منكم من أحد إلا يؤخذ من قوله ويترك غير رسول الله።
ሱብሓነላህ፣ ሰደቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም።
ማንም ከእናንተ ውስጥ የለም አሉ። እንግዲህ እንዲህ ብለው የሚያናግሩት ማንን ነው? ሰሓባዎችን ነው። እነ አቡበከር፣ እነ ዑመር፣ እነ ዑስማን፣ እነ ዓልይን የመሳሰሉ በዱንያ ያሉ ጀነት የተመሰከረላቸውን ታላላቅ ሰሓባዎችን ነው። ሐታ ለነሱ እንኳን ነው ይህንን ነገር ያሏቸው። ከናንተ ውስጥ አሏቸው ከንግግሩ የሚያዝና ከንግግሩ የሚተውለት ሰው አለ። ማለትም የሚሳሳት ሰው አለ። ተሳስቶ ንግግሩን ተቀባይነት የማይኖረው ሰው አለ። ተቀባይነት የሚኖረውም ሰው አለ። ያኒ ሁሉም ሰው ስህተት ይከሰትበታል።
ማን አሉ? ማን ሲቀር አሉን? ገይረ ረሱልላህ አሉ። ከእናንተው ነብይ ከኔው ውጭ አሉ። ስለዚህ በንግግሩ ስህተት የማይከሰትበት ነቢያችን ዓለይሂ ሰላቱ ወሰላም እንጂ ሌላው እንዳለ ይከሰትበታል። ምንም ያክል በዒልም ደረጃ ቢደርስ፣ ምንም ያክል በዊላያነት ደረጃ ቢደርስ፣ እንግዲህ ማንም ትልቅ ወልይ የሚባል ቢመጣ ከሰይዱና አቡበክር አይበልጥም። ማንም የፈለገ ደረጃ ቢደርስ ይህ ማንም ሊክደው አይችልም። ከነቢያቶች በኋላ ትልቁ ደረጃ የሰይዱና አቡበክር ነው አይደለም? ከሰዎች ማንም ወልይ ቢመጣ ከሳቸው ደረጃ ያነሰ ነው። ከዛም ቀጥሎ ዑመር አሉ ረዲየላሁ ዐንሁ፣ ከዛ ሰይዱና ዑስማን፣ ከዛ ሰይዱና ዓሊ። እነዚህ ሁሉ ባሉበት ነብዩ ይህንን ካሉ ከነሱ በታች ያለው ሰውም ሊሳሳት የበለጠ ነው ማለት ነው።
እንደውም እኮ ከዚህ በፊትም ጠቅሰነዋል። ሰይዱና ዑመር
ረዲየላሁ ዐንሁ
በህይወት ዘመናቸው እኮ እንግዲህ እሳቸው ሙጅተሂድ ናቸው። ያኔ የዒልም ደረጃ ኢጅቲሃድ ደረጃ ላይ ደርሰዋል እኮ፣ ህግ ደረጃ ላይ ደርሰዋል። በዛ ላይ ከረሱል ነው የተማሩት። ረሱልም ባሉበት ማለትም የረሱል ንግግር ምን ያክል ሐቅ እንደሆነ በተግባር የታየ ነገር ነው። ከዚህ በፊት አስተላልፈነዋል። ሰይዱና ዑመር ረዲየላሁ ዐንሁ ኹጥባ ሲያደርጉ ሲሳሳቱ እኮ ቁርአንን የሚኻለፍ የሆነ ቁርአን ጋር የሚጻረን ወይም የማይስማማ ቃል ሲወጣ ካፋቸው በመዘንጋት ተናገሩ። የሴቶችን መህር ረሱል ከሰጡት መህር አስበልጣችሁ አትስጡ የሚል ንግግር ሲናገሩ ይሄ ከቁርአን ጋር አብሮ አይሄድም ንግግራቸው። ነገር ግን በሰዓቱ እሳቸው አስበውበት አይደለም። እዚህ ጋር ልንረዳ የሚገባው ነገር ምንድነው? የረሱል ንግግር ምን ያክል ሐቅ እንደሆነ ሐታ እኒህ ታላቅ ዓሊም፣ ታላቅ ሶሐቢይ፣ ታላቁ ወልይ፣ ታላቁ ጀግና፣ ዲንን በዓለም ያስከበሩ ጀግና እንኳን ሚንበር ላይ ሚንበር የሚያክል ላይ ህዝብ ፊት ሳያስቡት ተሳሳቱ። ሴት ነች መታ ይሄ እኮ ንግግራችሁ ይሄን የቁርአን አንቀጽ ይጻረራል፣ ስለዚህ ማንኛውን ነው የምንቀበለው ስትላቸው እሳቸውም ዲን እንዲጠፋ አይደለም፣ እሳቸው ኢስላም መስሏቸው እንጂ ያወሩት ያንን ነገር ዲንን ለማጥፋት አልነበረም። ስለዚህ ዲን እንዲቀጥልና ዲን እንዲበላሽ ስላልፈለጉ በጣም ሙተዋዲዕ ነበሩ። አላህ መልካም ስራቸውን ይደርላቸውና ወዲያው ነበር የተመለሱት ከስህተታቸው ተመልሰው እንደውም ሚንበር ላይ ወጥተው እኛንም በዛውም አስተማሩ። ሱብሃንአላህ፣ ይሄ ነገር ከሳቸው መከሰቱ እኛ ትልቅ ትምህርት ሆኖናል። ለምን የፈለገ ዓሊም ቢሆን እንዲህ ደረጃ ዝቅ ሊል ይችላል፣ ወይም እንደዚህ ሊሆን ይችላል። አሁን መልሼ ለሰዎች እኮ ተሳስቻለሁ እንዲህ እንዲህ ያልኩት ሰዎች አውርደው ያዩኛል ከማለት እንድንቆጠብ ዋናው ማሰብ ያለብህ ኢስላምን ዲኑን ነው። የአላህ መንገድ ሲበላሽ ማየት የለብህም። ያ ነገር ሊያስደስትህ አይገባም። ስለ ክብርህ አትጨነቅ። ያንን ነገር እንድንማር አድርገውናል። ሁላ ወጥተው ነበር ሚንበር ላይ እንዲህ እንዲህ ያልኳችሁ ስህተት ነበርና አይ የፈለገ ሰው የፈለገውን ያህል መህር ይስጥ ያሉት። ስለዚህ እከሌ ብሎታል እከሌ ብሎታል የሚለው ሳይሆን ዋነኝነት የሚታየው ቁርአንና ሐዲስ ነው የሚቀደመው። ቁርአንና ሐዲሱን ደግሞ ስናመጣ ነዓም በራሳችንም አይደለም የምንረዳው፣ ዑለማዎች ናቸው። ነገር ግን እዚህ ጋር ደግሞ ኢጅማዕ የሚባል ነገር አለ፣ ወይም ደግሞ የሚያስቀምጡት መመሪያ ሁሎችም የሚስማሙበት መመሪያ አለ። ያንን የሚጻረን ነገር ለምሳሌ ሳት ብሎት አንዱ ዓሊም ቢናገር ያኔ እውቀቱን በሙሉ ይነድበታል ማለት አይደለም። ነገር ግን እዛች point ላይ እዛች ላይ ግን ተሳሳተ፣ የመጣውን በኢስላም ተቃረነ። ምን እናደርጋለን? እዚህ ጋር ብዙ ዑለማዎች አሉ፣ ብዙ ማስረጃዎች አሏቸው። ኢጅማዕ የሆነ ጉዳይ ነው። ኢጅማዕ የሆነ ነገር ደግሞ በማንም ሰው መጥቶ የፈለገ ደረጃ ቢደርስ በዒልም አይናድም፣ ኢጅማዕ የሆነ ነገር ተብሎ ይያዛል ማለት ነው። መመሪያ አልሐምዱሊላህ፣ እስልምና ደስ የሚለው ነገር ሁሉ ነገር መመሪያ አለው። ሐታ በአንቢያዎች ዙሪያ ላይ ባነሳችኋቸው ጥያቄ ኡስታዝ ጀማል፣ ሰዎች እንዴት ነው ልንጠበቅ የምንችለው? ማለት አካዚቦችን ውሸቶችንና ትክክለኛ ቂሷዎችን እንዴት እንለይ? የሚወሩ ብዙ ቂሷዎች አሉ የሚል ጥያቄ ተነስቷል። እዚህ ጋር ምን ለማለት እወዳለሁ፣ አንድ ሰው የፈለገ ቂሷ ቢስፋፋ፣ የፈለገ ሸኽ ነኝ ያኒ በሸኽ ሱራ የሚምጣ፣ የሐቂቃም ሸኽ ሆኖ ተሳስቶም ይሁን በፈለገ መልኩ ቢወራ ስህተትና ትክክለኛ መሆኑን እንድናውቅ መመሪያ የሚባል ነገር አስቀምጠውልናል ዑለማዎቻችን። የእሱም መመሪያው ምንድን ነው? አንቤ ሁሉም የተስማሙበት ማለት ነው። እዚህ ጋር ኺላፍ የለም ማለት ልዩነት የለም ዑለማዎች ዘንድ ሁሎችም ያስቀመጡት መመሪያ ነው። ምንድን? ሁሎችም እውነተኛ ናቸው፣ ሁሎችም ታማኝ ናቸው፣ ሁሎችም ጀግና ናቸው፣ ሁሎችም አማና ጠባቂ ናቸው። ባለፈው የጠቀስናቸው አሉ። ሁሎችም ውሸት አያመችባቸው። ውሸት የሚባል ነገር በህይወት ዘመናቸው አይከሰትም። ፍርሃት የሚባል ነገር አይከሰትባቸውም። ከሰው የሚያርቅ የሆነ በሽታም አይከሰትባቸውም። ክህደት ከልጅነታቸው ጀምሮ አይከሰትም። እኒህ ነገራቶች ባለፈው የጠቀስናቸው መመሪያዎችን ዑለማዎች ተስማምተውበት ይህን መመሪያ አስቀምጠውልናል። ስለዚህ ልክ ታሪክ ሲወራ ሰውየው የሚያወራውን ሰውዬ ሳይሆን ማየት ያለብን ኧረ እኒህ እኮ ትልቅ ሰው ናቸው፣ እኒህማ የሚያወሩትን እንይዛለን የሚል ሳይሆን፣ መቼም ሼኽ ፈትሒ ቅድም አንስተውታል። የሸሪዓ ሚዛን ማንኛውም ሰው ሊጥለው አይገባም። ስለዚህ ሚዛኑን ደግሞ ሰጡን አይደል እንዴ?
መጀመሪያ ላይ መመዘኛውን ነገር አስተማሩ። የሆነ ነገር ከሰማህ፣ የሆነ ነገር ካየህ የምትመዝንበት ነገር ይህ ነው፣ ሸሪዓው ይህ ነው። ማንኛውም ከዛ በኋላ የምትሰማውን ነገር በሁለተኛው ሳህን ላይ አስቀምጠው ነው። ከዛ በኋላ ሚዛኑን አይተህ ሸሪዓን የሚኸለፍ አይነት ነገር ከሆነ ያስቀመጥከው ነገር
መመሪያ ጋር ከተጋጨ ትቆማለህ። እዚህ ጋር ለምሳሌ ያክል አሁን በነቢዩላህ ዳውድ ዓለይሂ ሰላም ላይ የሆነ መጥፎ ወሬ ባለፈውም አንስተነዋል ይመስለኛል። በሆነች ሴት እንዲህ ሸዋር ስትወስድ አዩአትና ራቁቷን ተማረኩባት። ከዚያ በኋላ ያችን ሴት ከጀሏትና የሰው ሆነችባቸው። የወታደራቸው የጦር መሪ፣ በእሳቸው ስር ያለ የጦር መሪ ሚስት ነች። ስለዚህ እሷን ማግኘት ስለፈለጉ መሪያቸው የሙስሊም የሆነ የእሳቸው እንግዲህ ዲንን ጠባቂ ተመልከት። ቃኢድ ማለት ምን ማለት ነው? የጦር መሪ ማለት ነው። ለዲን የሚለፋ ማለት አይደለም። ለዲን የሚለፋ የሆነን ሰው አንድን ሰው ለስሜት ብሎ
እንዲሞት
በቃ ለስሜት ያንድን ሴት ለማግኘት እንዲሞት ወደ ጦር ሜዳ ላኩትና ከዛ ሳይገደል ሲመጣ አሁንም ይሄ ነገር አበሳይቷቸው መልሶ ላኩት። ከዚያ እስኪገደል ድረስ ከዛ በኋላ አገቧል። አሁን ይሄንን ልክ ስንሰማ እንደው ማለት መመሪያው ደርሶናል። ይሄን የሚያስጠላ አስቀያሚ የሆነ ባህሪ አይሰጣቸውም ብለናል። መመሪያ ነው። ልክ ያገናዝብ እንዴ ይሄንን አንድ ሰው ቢሰራው ምንድን ነው ማለት ሰው ህብረተሰቡ ዘንድ በምንድን መልኩ ነው የሚታየው? ይሄ ጨካኝ እንዴት ለስሜቱ ብሎ ሰውን ለዛውም በሱ ስር ያለ ለዚያውም ለሱ የሚታገልለትን ሐታ በመንግስት ደረጃ ባለፈው አንስተነዋል ይመስለኛል። ሐታ መጥፎ የሆነ መንግስት ለራሱ ይህንን አረገ ቢባል ምን ያክል ነው
ኢንካር ያደርገዋል ሰው። እንዲህ
በዜናዎች ነበር ከሌ የሚባለው መንግስት እኮ እንዲህ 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 አድርጎ እንዲህ ምን ነበረ comment የሚሰጠው? እስኪ ከሰዎች አስተያየት የሚሰጠው ምንድን ነው? ምን አይነት አስተያየት ነው የሚሰጠው? እንዴት
አይደለም ትክክለኛ አቅል ያለው ሰው ይቅርና እንደው ትንሽ እንኳን ትንሽ የጥሩነት ስሜት በቀልቡ ላይ ያለው ሰው፣ ኸሲስ ያልሆነ ሰው ይህንን ነገር ሲያይ ይጸየፈዋል። ምን አይነት ወራዳነት ነው ነው የሚለው። እንግዲህ አላሁ ተባረከ ወተዓላ ወኩለን ፈደልና ዐለል ዓለሚን ካላቸው ነቢያቶች ውስጥ አንዱ ናቸው ነቢዩላህ ዳውድ ዓለይሂ ሰላም። በድምፀ መረዋነታቸው የሚታወቁ ናቸው። እንግዲህ ከተቅዋቸው የተነሳ፣ አላህን ከመፍራታቸው የተነሳ ሁሌም ምላሳቸው በዚክር የረጠበች ነች። ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ የመሰከሩላቸው ነቢይ ናቸው። አፍደሉ ስያሚ ስያሙ ዳውድ ብለዋል። ከጾሞች በሙሉ በጣም በላጯ ጾም የዳውድ ጾም። አንድ ቀን እየጾሙ አንድ ቀን ያፈጥራሉ፣ አንድ ቀን እየጾሙ አንድ ቀን ያፈጥራሉ። እንዲህ ብለው በዒባዳቸው እንግዲህ የተሞገሱ ነቢይ ናቸው። ይህ ሁሉ ተብለው በዒባዳ busy ሆነው እያለ እንዲህ አይነት ኸሲስ የሆነ በጣም ማንም ተራ ሰው እንኳን ሊሰራው ከባድ የሚባልን ነገር አድርገዋል ብሎ ማውራት ከባድ ነው።
በዚህ ዙሪያ ኡስታዝ ኸድር፣ በነቢይ አላህ ዳውድ ብቻም አይደለም፣ በሌሎችም ይሄ የሚታይ ነው።
መጀመሪያ ላይም እንዳልነው አንድ ሰው ሸሪዓዊ ሚዛን ሊኖረው ይገባል። ተሱ በዘለለ ደግሞ አንድ ሰው አንድን ቂሳ ወይንም አንድን ነገር ሲሰማ ዲናችን ሰነድ አለው። ለውለ ሰነድ፣ ሰነድ ባይኖር ኖሮ ማንም ሰው የፈለገውን ሊል ይችል ነበረ። ላኪን በሰነድ የተጠበቀ ነው። ይህንን ከማን ነው የሰማኸው? ተገሌ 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 እያለ እስተ ነቢዩ የሚሄድ ሰነድ ያለነን። እንዲህ ነው የሐዲስ ዑለማዎች ሐዲሱን የጠበቁልን። እናም አንድ ሰው ካላወቀ እንዳው ትንሽ ራሱ የሚከረክረው ተሆነ ምን ማድረግ አለበት? فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁትኝ ነገር ካለ አህለል ዒልሞችን ጠይቋቸው ነው አላህ በቁርአን የሚለን። ዒልም ያላቸው የዒልም ባልተቤቶችን ጠይቁ ነው። እንዳው ይሄ ነገር እንዴት ነው? ያኒ እንዲህ ሊጋጭ ይችላል ወይ? አለ ወይ? ይሄ ሰነዱ ሰሒሕ ነው ወይ? ምንድን ነው የሚለውን ነገር ማጥናት፣ ማየት፣ መፈተሽ፣ መመርመር እኮ አስፈላጊ ነው እንጂ ዝም ብለን አንዳንዴ እኮ የምንበላው ምግብ ወይንም የምንለብሰው ልብስ ለዚህ እየተጨነቀን እየተጠበብን ኧረ ይሄ እንደዚህ እንደዚህ ነው እኮ እንደዚህ እንደዚህ ነው እያልን እያጣጣልን ጥሩ ጥሩውን እየመረጥን እየበላን ነው አይደለም እንዴ? ለምን በላው ማለት ነው። ለሩህ ቀለብስ ለሩሓችንም እኮ ቀለብ ያስፈልጋታልኝ። የአኺራው በጣም የሩህ ቀለብ ነው። ይሄንን ደግሞ ዝም ብለን ባገኘንበት ተባለ ተብሎ ደግሞ የሚወሰድ ነገር አይደለም። አሃ እንደዚህ ብለው የለም እንዴ እነሱ በቃ ያሉትኝ ሰዎች ናቸው ወንጀላችንን የሚሸከሙት የሚባል ነገር የለም። እነሱም ወንጀል ኖሮባቸው ሳለ ይሄኛውም የማይጠነቀቀው ወንጀል ላይ ይወድቃልና ይሄ ዲን ነው፣ ሸሪዓ ነው፣ የአላሁ ተዓላ ዲን ነው። ስለዚህ ዝም ብሎ አይደለም እንትን የሚባለውና መፈተሽ መመርመር እኛ ላይም ግዴታ አለብን። ስለዚህ ዝም ብሎ ብቻ ተባለ ወይንም በእንደዚህ አይነት ኪታብ አለ ተብሎ ብቻ የሚወሰድ አንዳንድ ኪታቦች እኮ አንዳንድ ዑለማዎች በህይወት እያሉ ተመሞታቸው በፊት ኪታቦቻቸው ላይ ደስ ተደረገበት። እነሱ ያላሉትኝን መሃል ላይ የከተቱባቸው አለ። ተሞቱ በኋላስ ሊከተት ይችላል። አንድ ዓሊም የጻፈውን ኪታብ አንድ ሰው ይወስደውና አትመዋለው ብሎ የፈለገውን መሃል ላይ ጨማምሮበት ወይንም ቀናንሶበት ሊያትመው ይችላል። ስለዚህ ያ የጨመረበትን አገሬ አለው ተብሎ ዝም ብሎ የሚወሰድ አይደለምና በህይወት እያሉ ከሞቱ በኋላ ደግሞ ሰፊ ነው እድሉ።
በህይወት ከጨመሩባቸው በህይወት እያሉ እንኳን ያስተካክል እንደው ከደረሳቸው።
አዎ ኧረ እኔ አላልኩም ተብሎ ያደረጉም ዑለማዎች አሉ። ኧረ እኔ ይሄንን አላልኩኝም በእኔ የተለጠፈብኝ ነው ብለው በህይወት እያሉ የነገሩም አሉ። ስለዚህ ለዲናችን መጠንቀቅ አስፈላጊ ነው። አሁን እኔ ለራሴ ቢባልብኝ እንዳው እኔ ተራ የሆንኩኝ ሰው እንዲህ እንዲህ አድርገሃል ቢባል የሚሰቀጥጠኝ ተሆነ ሌላው ለሚሰማውም የሚከብድ ተሆነ እንዴት ለነቢይ ሚን አንቢያ ኢላሂ ተዓላ ይህ ይባላል? አሁን እኮ እየተባለ ያለው ነቢይ አላህ ዳውድ ዓለይሂ ሰላም እየሄዱ ሳለ የኦሪያን ሚስት እርቃኗን አዩአትኝ። ኧረ የሚሰማ ሰው እኮ እንዲህ ነቢይ ሚን አንቢያ ኢላህ ሆኖ እንዴት እርቃን ሴት ያያል? ኢንካር የሚደረግ ነው። አንድ እሺ፣ ከዚህም ዘሎ አማረቻቸውና በሷ ተማርከው ባሏን እንዲሞትላቸው እሷን ሊያገቧትኝ እንዲሞትላቸው ወደ ጦር ሜዳ ሰደዱትኝ። አላሁ አክበር። እሺ ሰደዱት እንዲሞትላ አልሞተምና አሁንም ሰራዊት አሳንሰውበት አሁንም ሰደዱትኝ። ተዛ ሲሞትላቸው አገቧት። ኢንካር የሚደረገው በተራ ሰው እንኳን ተሆነ ነቢይ ሚን አንቢያ ኢላህ ኧረ እንዳው እንዴት እንደዚህ ሊያደርግ ይችላል ብሎ አንድ ሰው ይሄን መገመት የሚሳነው ሰው ይኖራል? ሱብሃንአላህ። ሸሪዓውም ሆኖ ሳለ እያለን ነው። ሸሪዓው ተጠብቆ ሳለ የሚያስከብረው ዋናው ሸሪዓ ነው። ሸሪዓው ባለበት ሆኖ ሳለ ራሱ ህሊና ያለው ሰው አረ እንዳው ተራ የመንደር መሪና ተራ የመንደር ሽማግሌ ራሱ ይህንን ታደረገ ኢንካር ይደረጋል፣ ይወገዛል ብሎ አያስብም፣ አያስተነትንም። ይሄንን
ሲጀመር እኛ ሙእሚኖች ሙስሊሞች ዓቅል ተሰጥቶናል። ዓቅላችንንም እንድንጠቀምበት ታዘናል። መሻይኾቻችን ደግሞ አላህ ኸይረ ጀዛቸውን ይክፈላቸው፣ ዲናችንን እንዴት አድርገን ነው መጠበቅ ያለብን የሚለውን አስተምረውናል። ከልጅነት ጀምሮ አንድ ሰው አፍ ከመፍታቱ ጀምሮ የምንማራቸው ነገራቶች አሉ አይደለም? أركان الإيمان፣ أركان الإسلام ብለን ከተማርን በኋላ የተለያዩ መስአላዎችን እንማራለን። በዓቂዳው ብንሄድ ለአላህ ሙስተሒል የሆነውን፣ ለአላህ የሚያመቸውን፣ ለአላህ ዋጅብ የሚሆንለት ባህሪ ምንድን ነው? ሌሎችንም በነቢያቶችም ተማርን። የምንማረው ለምንድን ነው? እንድንጠቀምባቸው እኮ ነው። በዱንያ ትምህርት ላይ ራሱ እኮ የሆነ ፎርሙላ ተምረን ከዛ በኋላ የሆነ ጥያቄ ሲመጣ በዛ ፎርሙላ ተመስርተን ነው ያንን የምንፈታው አይደለም እንጂ ዝም ብለን ጥያቄውን እኮ እንደፈለግን አይደለም እንትን የምንለው። ወይም ደግሞ አንድ ሰው የተሳሳተ የሆነ ፎርሙላ ከዛ በኋላ ቢነግረን ላ ይሄኛው ፎርሙላ እንዲህ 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 ነው ብለን ነው የምንመልስለት። ማንም ፕሮፌሰር እንኳን ይሁን በዛ ነገር ላይ የተማርነው መሰረቱን የሚቃረን ከሆነ ላ ይሄኛው እንኳን እዚህኛው ፎርሙላ ጋር ይጋጫል ብለን እንኳን እንጋፈጠዋለን እኮ አይደለም ያንን ሰው። ሸሪዓችንም እኮ መሰረት ተደርጎለታል። ከምንም በላይ ልንሳሳለት ልንጠብቀው የሚገባው ነገር ነው ሸሪዓ ማለት። ለምን? አኼራችንን የምናሳምርበት ነገር ነውና። ቀብር ውስጥ ገብተን እገሌ የተባሉ ሼክ መጣው አይደለም የኔን ጥያቄ የሚጠየቁልኝ፣ እኔ ነኝ የምጠየቀው። በጀሃነም ውስጥ የምቀጣው እኔ ነኝ፣ ያ ሼክ አይደለም የሚቀጣልኝ። መጀመሪያ ላይ እንዳልነው መሻይኾቻችን መሰረት አስይዘውናል። ምናልባት ዘላህ ቢከሰት፣ ምናልባት ስህተት ቢከሰት ያችን ስህተትም አብረን ጋፍፈን እንያዝ ማለት አይደለም የሚለውን በደንብ አጽንኦት እንድንሰጠው ነው። ያው ትንሽ እረፍት እናድርግና በነቢያቶች ዙሪያ የተዋሹ ቂሳዎች በነቢዩላህ ዳውድ ብቻ አይደለም፣ በጣም ብዙ ናቸው። እንዲሁ ጫፍ ጫፋቸውን ነካ ነካ አድርገን በጆሯቸው እንዲያልፍ ያክል የተወሰኑትንም ከአፍታ እረፍት በኋላ እናያለን። ዋናው ርዕሳችንንም አልረሳ ነው ኢንሻአላሁ ተዓላ ነካ እናደርገዋለን። ከአንድ ነሽዳ በኋላ ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ።
يوم نسمو للجنان نلتقي الحور الحسان، يوم نسمو للجنان نلتقي الحور الحسان، إن يشاء رب الزمان في نعيم الله نبقى.
سرور للجوب فيها نالها من يبتغيها، إن يرم ذا يعتليها من لقيا الأهل رقا. سرور للجوب فيها نالها من يبتغيها، إن يرم ذا يعتليها من
فيها وأهلي، فاستجب ربي لسؤلي بأحن الخلق رفقا. يا إله الكون هب لي مقعدا فيها وأهلي، فاستجب ربي لسؤلي بأحن الخلق رفقا.
في جنان الخلد نلقى أجمل الأكوان خلقا،
أحمدا بحر العطايا خيرنا فعلا ونطقا.
في جنان الخلد نلقى الأكوان خلقا،
أجمل أحمدا بحر العطايا
خيرنا فعلا ونطقا.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ ተመልካቾቻችን ከአፍታ ረፍት በኋላ ተመልሰናል። ያው የጀመርነውን ርዕስ የምንቀጥል ይሆናል። እንግዲህ በነቢያቶች ዐለይሂም ሰላቱ ወሰላም ላይ እነዛ የአላህ ምርጥ ባሪያዎች ላይ ብዙ ነገር ተቀጥፎባቸዋል። በትንሹም ቢሆን ነቢዩላህ ዳውድ ዐለይሂ ሰላም ላይ የተቀጠፈውን ነገር አይተናል። ምንስ ማድረግ አለብን የሚለውን በተወሰነ መልኩ ለማየት ሞክረናል። እስኪ ሌሎች ነቢያቶችስ አሉ ወይ እንዲህ የተዋሸባቸው?
አዎ ማሻአላህ። ወደ ሌሎችም ስንሄድ እዚች ጋ ውድ ተመልካቾቻችን እንዲያውቁልን የምንፈልገው አንዳንዱ ሊል ይችላል፣ ምንድነው አረ ቁርአን ላይ ተጠቅሶ እንደዚህ ቁርአን ላይ ያለውስ የሚለው ነገር አለና መጠየቁ በጣም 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 አስፈላጊ ነው። ለምሳሌ አሁን ነቢይ አላህ ዳውድ ላይ ይህ አይደለም ብለን ስናበቃ በተቃራኒው ደግሞ ቁርአን ላይ ሰዎቹ ሊሉባት የቻሏትኝ አያ ምን ማለት ነው? ኢነ ሃዛ አኺ ለሁ 99 ነዕጃ የሚለው ያ ነዕጃ የምትለዋ የቁርአና ቃል በአረብኛ ቋንቋ ነዕጃ ማለት ጥጃ ማለት ነው። ላኪን ኪናያ አረቦች ሲጠቀሙ በእጅ አዙር ሚስትን ወይንም ባልተቤትን ነዕጃ ይሏታልኝ። እዚች ጋር እሱ አይደለም ሐቂቃው የተፈለገበትኝ። እሱን ደግሞ ተፋሲሮች ላይ አስተያይተን ይሄኛውን ከዚህ ጋር እያመሰካከረን ለምሳሌ አንድ ተፍሲር ኪታብ ላይ ሊያየው ይችላል አንድ ሰው በስህተት ሌላው አድርጎበትኝ ማለት ነው። ሌላ የተፍሲር ኪታቦችም አሉ፣ ብዙ ተፍሲር ኪታቦች አሉ። እነኛን አመሳክሮ ሙደቂቆች በዚህ ላይ ምን ምን ይላሉ የሚለውን ነገር በጣም ማጤን አስፈላጊ ነው። ምክንያቱም ይሄ ዲን ነው። ምክንያቱም ይሄ እዚህ አዱንያ ላይ ብቻ ይዘነው ወይንም ተዛ በኋላ ተሞት በስተጀርባ ጥለነው የምንሄደው ሳይሆን ተሞት በስተኋላም ይዘነው የምንሄደው ዲን ነው። እቀብር ተኛ ጋር ተአኺራም ተኛ ጋር ይሄ ሁላ ተኛ ጋር የሚቆይ ዲን ነው። እንደ ብር እዚህ ሰርተነው ምን ብለን ከዛ ስንሞት ጥለነው ምንወደው ማንወደውም የሚወርሰው እንደዚህ አይነት ነገር አይደለም ዲናችን። ስለዚህ በጣም ጥንቃቄ ማድረግ አስፈላጊ ነው። ነቢይ አላህ ዩሱፍ አስዲቅ ዘንድም ስንመጣ እንደዛው ነው። በተመሳሳይ የቁርአን አያ አለ። አዎ ቁርአን ላይ ولقد همت به وهم بها አላሁ ተዓላ ብሎናል። እሷ ዘሊኻ ምንድን ነበር የተመኘችው? እሳቸውስ ምን ነበር የተመኙትኝ የሚለውን ማየት አስፈላጊ ነው። ولقد همت به ነው ያለው አላህ። እሷ ምንድነው የከጀለችው የፈለገችው? ፋሒሻ መጥፎ ፈልጋ ነበረ ከዩሱፍ ጋር ዓለይሂ ሰላም። ነቢይ አላህ ዩሱፍ ደግሞ ምንድን ነበረ የተመኙትኝ? እንደሷ ፋሒሻ አልተመኙም። ምክንያቱም አላህ የጠበቃቸው አላሁ ተዓላ ከዚህ ያጸዳቸው መልእክተኛ ስለሆኑ እሳቸው የተመኙትኝ ደፈዕ ሊያደርጓትኝ፣ አረ በዚህ የለሁበትኝም እኔ ገፍትረው ጥለው ሊሸሹ ነበር። ይሄንን ቁርአኑም አስቀምጦታልኝ። ያ የመሰከረውም ህፃን ቀሚሱ በስተፊት ተተቀደደ እሱ ነው ማለት ነው። ተበስተጀርባ ተተቀደደ ደግሞ እሷ ነች ማለት ነው። ሲታይ የተቀደደው ከጀርባ ነበር። ዋضح ነው። ስለዚህ ይሄንን ነው የተመኙትኝ ነቢይላህ ዩሱፍ ዓለይሂ ሰላም እንጂ አንዳንዶቻቸው ወልዒያዙ ቢላሂ ተዓላ እንዳው ኬት እንዳመጡትኝ አላሁ አዕለም፣ እንዳው ይሄንን ሲጽፈው ወይንም ሲያስቀምጠው ራሱ የማይሰቀጥጠው ቢሆን ነው እንጂ ሽርጣቸውን ፈተው አንድ ወንድ ተሴት ለመቅረብ ሲል ሁለት ጭኖቿ መሃል እንደሚ ወልዒያዙ ቢላሂ ተዓላ ይህ የሚከብድ ነው። ነቢዮች ላይ እንዲህ የሚባሉ አይደሉም። አላሁ ተባረከ ወተዓላ እነኚህን ነቢዮች እነኚህን መልእክተኞች ሲልካቸው በስራቸው ወይንም ተግተው ጥረው ለፍተው አይደለም ያገኙትኝ ነቢይነት። እንደዛማ ቢሆን ማንም ለፍቶ ጥሮ ግሮ ነቢይነትን ባገኘ ነበር። ነቢይነት ወይንም መልእክተኝነት እስጢፋኡ ሚን አላህ ተዓላ፣ አላሁ ተዓላ የመረጣቸው ናቸው። በአላህ ምርጫ ነው የሚሆነው እንጂ ሰርቶ ወይንም ለፍቶ ከዛ በኋላ የሚገኝ ደረጃ አይደለም። ሰርተው ወይንም ጥረው ግረው አይደለም ያገኙትኝ፣ አላህ መርጧቸው ነው። አላህ ደግሞ ያውቃል ሪሳላውን ማን ላይ እንደሚያስቀምጠው፣ መልእክቱን ማን ላይ እንደሚያደርገው አላሁ ተዓላ አዋቂ ነው። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ። እና እንዲህ በሆነ ወይንም እንዲህ በሚጨማለቅ ላይ ነው አላህ ነቢይነት የሚያደርገው? ላላላ አያደርግም። ይሄ ነቢይ አላህ ዩሱፍ ላይ የሌለ የተለጠፈባቸው የሌለ ወሬ ሰዎቹ እንዲህ ፈብርከው ያስቀመጡትኝ ነው እንጂ ኩቱብ አልሙጠሀራ ሐዲሶች ላይም የመጣ አይደለም። ስለዚህ በደንብ ጥንቃቄ ማድረግ አስፈላጊ ነው።
አንዳንዴ ሰዎች አንዳንድ ጊዜ ደግሞ የሚዋሹበት መንገድ ምን ሊሆን ይችላል? የእኛን ነብይ ረሱልን ዐለይሂ
ሰለላሁ ዐለይሂ ወሰለም
ለማላቅ ይፈልጉና አሁን እዚህ ጋር ናም በሸሪዓ ወርዷል። ሰይዱና ሙሐመድ ዐለይሂ ሰላቱ ከሁሉ ነቢያቶች የተላቁ ናቸው።
ሰለላሁ ዐለይሂ
በአኺራም የእሳቸው ናቸው ሊዋውን የሚይዙት፣ ያኔ ትልቁን ደረጃ የሚይዙት፣ በዱንያም ትልቁን ደረጃ እሳቸው እንደያዙት ሁላ። ነገር ግን አንዳንዴ ማሞገስ እንዴት ነው ያለብን የሚለውን ሳያውቅ የረሱልን ደረጃ ከፍ አረኩ ይልና አንዳንዴ ምን ይሆናል ሌሎቹን ወደ መስደብ ሌሎቹን ወደ አልሆነ ባህሪ ወደ መክተት የሚገባለ። ለምሳሌ ያክል ነቢዩላህ ሙሳን አንዳንድ ነሽዳዎች ላይ ለራሱ ይሰማል። ሐታ ሱብሃንአላህ አንዳንዴ መድረሳ ላይ እንዲህ ሳስተምር ይሄንን እንትን ይችን ወሬ ተስፋፍታለችና ተጠንቅቋት፣ ነቢዩላህ ሙሳም ሆኖ ሌሎቹም ነቢያቶች በአኺራ አይጨነቁም። ያኒ ነፍሲ ነፍሲ የሚለው ሐዲስ የመጣው ይቺ ነፍሲ ነፍሲ ለነሱ ሲሆን ዑለማዎች የፈሰሩበታል። ሸፋዓቱል ዑዝማ የሚባለው ነገር ለኔ አይደለምና ወደ ከሌ ሂድ፣ ነቢዩላህ አደም ወደ ነቢዩላህ ኑህ ዐለይሂ ሰላም እንደላኩት እና ይሄ ሸፋዓቱል ዑዝማ ለሰይዱና ሙሐመድ ነውና የተሰጠው። ሸፋዓቱል ዑዝማ ማለት ያኒ ሁሎችንም የሁሉንም ኡማን ሸፋዓ የማረግ ስልጣን ማለት ነው። ይሄ ስልጣን ደግሞ የተሰጠው ለሳቸው ነው። ምክንያቱም ሌሎች አንቢያዎች የራሳቸውን ኡማ ብቻ ነው ሸፋዓ የማረግ ስልጣኑ የተሰጣቸው። እና እቺን ነገር ያለ አግባቡ እንዳሉት ሸህ ፈትሒ ቁርአን አያ ላይ ሊጠቀስ ይችላል፣ ሐዲስ ላይ ሊጠቀስ ይችላል። ነገር ግን ዑለማ ምን ብሎ ነው የፈሰረው የሚለውን ነገር የለም። ብዙ ጊዜ እንዲህ አይነት ሰዎች አይፈትሹም። እነማ አረበኛ ወቅን ለእኛ የምንፈስረውን ቀጥታ ለአንቢያዎች ይፈስሩታል፣ ወይም ለእኛ የምንፈስረውን ትርጓሜ ለፈጣሪ ለአላህ ይፈስሩታል። ስለዚህ ነቢዩላህ ሙሳ ለምሳሌ ዓለይሂ ሰላም በዱንያ ላይ የፊርዓውንን ተከታይ ስለገደሉ በአኺራ ጭንቀት በጭንቀት አላህ ይቀጣኝ ይሆን ወይ? አላህ እኮ ሊቀጣኝ ይችላል በዚህ ወንጀል፣ እንደውም ለራሴ ተጨንቄ ያለሁኝ እኔ እንኳን ለሌሎቹ ሸፋዓ ላረግ የሚል ንግግር ይናገራሉ ያኔ የሚሉ ንግግር አለ። አዑዙ ቢላህ። ይሄ ካየ ነው አንቢያዎች ከወንጀል የጸዱ ናቸው ብለን ጨረስን አይደል? አንድ ሰው ደግሞ ሐታ አንቢያዎች አይደሉም፣ ማንኛውም ተራው ሰው እንኳን የፈለገ ወንጀል ሰርቶ አላህ ብሎለት አላህ ሽቶለት በስተመጨረሻ ከሁሉም ወንጀሉ ተውበት አድርጎ ከሞተ የምንድን ነው? የጀነት።
التائب من كمن لا ذنب له።
التائب من الذنب ወንጀል የለበትም። ይህንን መልእክት ያስተላለፉት ሰይዳችን
ዓለይሂ ሰላቱ ወሰላም
ወንጀል የሌለበት እንደማይቀጣ ያውቃሉ። ሁሉም ነቢያቶች ደግሞ ነቢይ እንደሆኑ ያውቃሉ። ነቢያቶች ላይ ደግሞ ይሄ ነገር እንደማይከሰት ከነሱ አይደለ እንደ የተማርነው። ስለዚህ አላህ ያለ ወንጀል አይቀጣም ባሪያው በፈድሉ ማለት ነው፣ በችሮቱ። ይሄንን አውቀው ነገር ግን ያስተማሩትን አስተምሮ በአኺራ ይኻለፋሉ። አይቺ እኛም ማስተባበያ ናት እንጂ በአኺራ እኮ እንደሚጨነቁ ተነግሮናል ሊባል ነው። አንቢያዎች እኛን ለማበሻሸር ዋሽተዋል ሊባል ነው። ላ ፈጽሞ። አንዳንድ መድረሳ ላይ ቅድም እንዳነሳሁት አከሌ ነሽዳ እኮ ላይ ሰምቼዋለሁና እንዴት ይሄ ነገር ስህተት ሊሆን ይችላል ብሎ ነሽዳ ባዩ ማን ነው ሐቢቢ? የዕልም ደረጃው ምን ያክል ነው? ግጥሙን ከየት አገኘው? ግጥሙን ራሱ ከጻፈው በእውቀት ነው ወይንስ እንዴት ነው? እዚህ ጋር ታላላቅ ሐፊዞች እየተጠቀሱ እዚህ ጋር የተማሪን ጓደኛ ወይም የተማሪን ስም ብጠቀስ አይመጣጠንም። ምክንያቱም እዛ ታላላቅ ዓሊሞች ያስቀመጡት መመሪያ ነው። ይሄ ብቻ ሳይሆን ብዙ በነቢዩላህ ሙሳ ለምሳሌ ሁሉም ምላሳቸው የሚጣፍጥ ድምጻቸው ያማረ ረሱል እንደተናገሩት ዓለይሂ ሰላቱ ወሰላም ያኔ ሁሉም ነቢያቶች ፊታቸው ውብ ነበር፣ ድምጻቸው ያማረ ነበር።
ሰለላሁ ዐለይሂ ወሰለም
ያኔ ንግግራቸው ፈሲሕ ነው፣ ግልጽ ነው፣ ለሚያስተላልፉት ህዝቦች የሚያደናግር አይደለም ተብሎ መመሪያ ሰጥተውናል። ሐታ በነቢዩላህ ሙሳ ላይ ዞረው ምን የሚሉ አሉ? ተብታባ ነበሩ።
አዑዙ ቢላህ።
የቁርአን አንቀጹን ያለ ተረጓጎሙ ይተረጎ ናም ዱዓ አድርገው ነበር። ወሕሉል ዑቅደተ ሚን ሊሳኒ ያቺ ተጽዕኖ የታደረገችባቸው ነበረች። በልጅነታቸው ነቢዩላህ ይሄ ፊርዓውን ምን ያደርግ ነበር? በታሪክ ላይ እንደተቀመጠልን ጠንቋዮች አንተን የሚገል ወንድ ልጅ ይወለዳል በዘመንና ተጠንቀቅ ሲሉት ሁሉን እየገደለ ነበር የሚወለደው። ነገር ግን ነቢዩላህ ሙሳን እናታቸው እንደምንም ብላ አዳነቻቸው። ወደ ባህር በምን ከታ በማይጎዱ መልኩ የፊርዓውን ባለቤት ያዘች፣ አሳደገቻቸው። በልጅነታቸው ፊርዓውን ቤት ነው ያደጉት ነቢዩላህ ሙሳ። በልጅነታቸው ሁላ ያስቸግሩት ነበር።
ጺሙን እየጎተቱ።
ሱብሃንአላህ።
ይሄ ልጅ የሆነ እንደሚገለኝ የተባለው ብሎ ጥርጥር ገባው። ስለዚህ ገለዋለሁ ሲል አስያ ነች እንግዲህ ባለቤታቸው፣ እንዴ ይሄ ህፃን ልጅ ምን ያውቃል፣ የሚጎትትህ እኮ ለጨዋታ ሊሆን ይችላል በሚለው ከዛ እስኪ ይለያል አይለይም፣ እስኪ ልፈትነው፣ እውነት የህፃን ልጅ አቅል ኑሮት ነው እንዲህ የሚያስቸግረኝ ወይንስ እያወቀ ነው እንዲህ የሚያደርገው? ተምርና ፉም እሳት ቀረበላቸው። ይሄ ትክክለኛ ታሪክ ነው እስከዚህ ድረስ። ተምሯን ሊያነሱ ሲሉ ሰይዱና ሙሳ ዓለይሂ ሰላም ተምሯን ሊመርጡ ሲሉ ጅብሪል ዓለይሂ ሰላም ወደ ፉም እሳቱ አረጋቸው። ለምን? ምክንያቱም ተምሯን በሰዓቱ ቢበሉ ሊገደሉ ነው። አይዋ ይሄማ ይለያል አዋቂ ነው ብሎ ማለት ነው። ለዛ ብለው ለማትረፍ ሲሉ ያችን እሳት ከዛ ወደ ምላሳቸው ምላሳቸውን አቃጠለቻቸው። ይቺ ላይ ነው እንግዲህ ከዚች በኋላ ነው ታሪክ የተበላሸችው። እስከዚህ ድረስ ትክክል ነው። ምላሳቸው ተቃጥሎ ነበረ። ያቺ ፉም እሳቷ ያቺ ተጽዕኖ አሳድራለች። ናም ምን አይነት ያኔ በንግግራቸው ላይ እንዲዘገዩ ትንሽ እንዲዘገዩ የመዘግየት ባህሪ እንዲከሰትባቸው አድርጋቸዋለች ተጽዕኖዋ። ለዚች ነው ዱዓው ወሕሉል ዑቅደተ ሚን ሊሳኒ፣ ከምላሴ ከአንደበቴ ላይ ይቺ እንደው መተሳሰር የምትለዋን ይቺ ቡጣዋን ይቺ መዘግየት የምትባለዋን ነገር ያ አላህ አንሳልኝ ብለው ዱዓ አድርገዋል። ከዛ አላህ አነሳላቸው። ነገር ግን ሰዎች የሚጨምሯት ምንድን ነው? ተብታባ ነበሩ። ያቺ እሳት አቃጥላቸው እያለ እንደሚያወራው አንድን ፊደል እየደጋገመ ተብታባ ሰው እኮ አይተህ ከሆነ አንዳንዱ በተለይ ሐሳቡንም መግለጽ የማይችል አለ። አንዳንዱ ደግሞ የሚለው ሁላ ያስታውቃል። አንዳንዱ ሱብሃንአላህ አንድ ጓደኛ እየነገረኝ እግሩን ሁላ የሚመታ አለ። ከተብታባ ሆኖ ቶሎ ማውጣት አይችልም ብሎ መጥቶ መጥቶ ነው የሚወጣው። ይህን ነብይ ተብሎ የተላከው ለምንድን ነው? መልእክት ሊያደርስ የማንን? የፈጣሪ መልእክት ወህይ የወረደለትን ያንን ሊያደርስ ብሎ ፈጣሪ ይሄንን ተብታባ አድርጎ ላከው ማለት ይሄ ነብዩላህ ሙሳን እኮ ብቻ አይደለም መሳደብ እኮ በል ፈጣሪ መሳደብ እኮ ነው። በል አላህ ሐኪም አይደለም፣ ጥበበኛ አይደለም። ምክንያቱም የእሱን ይሄን ከባድ የሚያክል
መልእክት የሰጠው እንደዚህ አይነት
እንዲህ አይነትን ተብታባ ምንም ለሰዎች የማይገባ ንግግር የሚናገረን ሰው ነው እንዴ የሚለውን እኮ ያስይዝብናል። እዚህ ጋር ደግሞ ሸኻችን ጠቅሰውታል። በቁርአን ምንድን ነው አላሁ ተዓላ ሪሳላው መልእክቱን ለማን እንደሚያደርግ ማለትም መልእክት ማስተላለፍ ማን ይገባዋል የሚለውን ነገር ያውቃል። ሐኪም የሆነ ጌታ ነው። ለነብያቶች ሰጣቸው። ነብያቶችን ደግሞ ከእኒያ ነገር በሙሉ ከጠቀስናቸው ከጎዶሎ ባህሪዎች በሙሉ አጸዳቸው አላሁ ተዓላ። ለምን? ምክንያቱም ደረጃቸው ከፍተኛ ነው። የሚያስተላልፉት ነገር ቀላል ነገር አይደለም። ስለዚህ ይችን በነብዩላህ ኢብራሂምም ዙሪያ ላይ እንደው ብታነሳሱት ሼኽ ፈትሒ።
አዎ ኸይር ነው። ከዛ በፊት ግን አላሁ ተባረከ ወተዓላ የሚልካቸው መልእክተኞቹ ናቸው እነኚህ አንቢያዎች። እንዳው አላሁ ተዓላ ሐኪም የሆነ ጌታ አይደለም። ተራ የአንድ ሀገር መንግስት ራሱ ወደሚፈልገው ሀገር ሰፊር ሲልክ ወይንም አምባሳደር የምንለው ይህ ሰውዬ የኔን ሀገር በትክክል እየወከለ አንደበተ ርቱዕ ሆኖ የምንፈልገውን ነገር እዛ ያስተላልፍልናል ወይ እንዴት ነው የሚለው ነገር ተታይቶ ነው እኮ። አላማዬን ያሳካል ያስተላልፋል የሚለውን ነገር እኮ አንድ መንግስት ዝም ብሎ እንዳው እዚህ ሀገር አምባሲ እንከፍታለን፣ ሰፋራ እንከፍታለን፣ ሲፋራ እንከፍታለን ቢባል እንዳው ዝም ብሎ አንዱን መንገድ ያገኘውን ሰው ወይንም አጭበርባሪ የሆነን ምናምን ሳይሆን እሱ ባስቀመጠው ተቋም ውስጥ ሰልጥኖ እንዳው እኔ የምፈልገውን ነገር በምፈልገው መልኩ ያስረዳልኛል ብሎ የሚያስበውን ነው የሚልከው እንጂ ማንኛውንም ሰው ዝም ብሎ አይልክም እኮ። ማንኛውንም ሰው ዝም ብሎ አምባሳደር አያደርግም። ስለዚህ በዚህ ላይ አላሁ ተባረከ ወተዓላ ዲኑን صح የሆነውን ዲን ከዚህ በቀር ሌላ ትክክል የሆነ ዲን የሌለውን ዲን ዲን አልኢስላምን እንዲያስተላልፉ ዲን አልኢስላምን እንዲያስተምሩ የሚልካቸው መልእክተኞቹ እንዳው በጣም ባማረና በተዋበ መልኩ አላህ ያዘጋጃቸው አላህ በዚህ ያደረጋቸው መሆን አለባቸው። እነዚህ አንቢያዎች ስነ ምግባራቸው፣ ሲፋዎቻቸው፣ ባህሪዎቻቸው በአጠቃላይ ያማረና ለባህሪያቶች ራሱ ቁንጮውን የተቆናጠጡ መሆን አለባቸው። አላሁ ተዓላ ሐኪም ነውና እውነተኞች ናቸው። አዎ እውነተኞች ናቸው። ሁሎቻቸውም የሚዋሽ ነብይ የለም። ሁሎቻቸውም ወደ ተውሂድ ነው የተጣሩትኝ። አዎ ወደ ተውሂድ ነው የተጣሩትኝ። ተሽርክ አስጠንቅቀዋል። አዎ ሁሎቻቸውም ተሽርክ አስጠንቅቀዋል። ከአላሁ ተዓላ በቀር ያለውን ማንም እንዳያመልክ፣ ከአላህ በቀር ያለውን ያመለከ ዱንያውንም አኺራውንም የከሰረ ይሆናል ብለው ሁሎቻቸውም አስተምረዋል። ከዚህ ስንነሳ ወደ ነቢይ አላህ ኢብራሂም መምጣት እንችላለን። ነቢዩላህ ኢብራሂም ዓለይሂ ሰላም አላሁ ተዓላ ከነብይነትም በፊት ቀናውን ገሩን መንገድ ሰጥተነዋል ያላቸው ነብይ ናቸው። ወለቀድ አተይና ኢብራሂም ሩሽደሁ ሚን ቀብል ያላቸው ነብይ ናቸው።
እኚህ ነቢይ ሰነም አልሸጡም፣ ጣዖት አልሸጡም። አላህ እኮ የላካቸው ይህንን ጣዖት አትገዙ፣ ከአላህ በቀር ያለውን መገዛት ዒባዳ ማድረግ አዱንያንም አኺራንም ያሳጣል፣ አዱንያም አኺራም የከሰረ ይሆናል ብለው ሊያስተምሩ ላኢላሃ ኢላላህ በሉ ቱፍሊሑን፣ ቁሉ ላኢላሃ ኢላላህ ቱፍሊሑ ብለው ሊያስተምሩ ሁሎቻቸውም እኮ ላኢላሃ ኢላላህ በሉ ያሉ ነብዮች ናቸው። ለዚህ ነው ነብያችን أفضل ما قلت أنا والنبيون من قبلي لا إله إلا الله። ነቢይ አላህ ኢብራሂም ላኢላሃ ኢላላህ በሉ ነው ያሉት። ላኢላሃ ኢላላህ በሉ እያሉ ሰነም ሸጠዋል፣ ጣዖት ሸጠዋል ማለት ወልዒያዙ ቢላህ ከየት የመጣ ነው? እንዳው እኔ ዛሬ ወጥቼ ኧረ ውሸት አትዋሹ፣ ውሸት ሐራም ነው ብዬ እኔ በጎን እየዋሸሁኝ ከተገኘሁኝ ነብይን ተው፣ ነብዮች ላይ አይደለም፣ እኔ ተራው ሰው እንዲህ ታልኩኝ ሰው ምን ይለኛል? ኧረ ላላህ ብለህ አሁን አትዋሹ እያልክ እንዲህ እያልክ እየሰበክ እንዲህ እያልክ ዳዕዋ እያደረግ አሁን ተመልሰህ አንተ ስትዋሽ ኧረ እንዳው ምን የሚሉትኝ ነው አይልም ሰው ይላል እኮ። እንዴት ጣዖት አታምልኩ ላኢላሃ ኢለላህ ብቻ በሉ ብለው ከዛ በኋላ ይሄ ለአዱንያም የማይጠቅም ለአኺራም የማይጠቅም ይሄ ማለት እኮ ወላጅን መታዘዝ ማለት ብለው ነው። በዚህ ሽፋን ነው የሚወራው። ወላጅን መታዘዝ ሸሪዓችን አላሁ ተባረከ ወተዓላ ወላጆቻችንን እንድንታዘዛቸው ሲያዘን በቁርአን እኛንም ከኛ በፊት የነበረም ወላጅን መታዘዝ ነበረበት። ላኪን የአላህ ትዕዛዝ ተጥሶ የወላጅ ትዕዛዝ ይከበራል የሚል ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም ላ ጣዓተ ሊመኽሉቅን ፊ ማዕሲየቲላህ ብለዋል። አላሁ ተዓላን እየወነጀልክ መኽሉቅን መታዘዝ የሚባል ነገር የለም። የሚቀርበው የአላሁ ተባረከ ወተዓላ ጣዓ ነው። እኔ ወላጄን ወላጅ እናት አባት ሁሉም መታዘዝ አለበት። እነሱ የሚሉንን ማድረግ አለብን። እንዳውም በሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሪዳላህ ፊ ሪዳል ዋሊደይን ሰኸጡም እንደዛው ብለዋል እኮ ዓለይሂ ሰላቱ ወሰላም። የእናትና የአባት ቁጣ የአላህ ቁጣን ያስከትላል። ታስቆጣሃቸው የአላህ ቁጣ ባንተ ላይ ወረደ። ታስደሰትካቸው ተመነድተሃል፣ ምንዳ አግኝተሃል። ይህንን በሐዲስ ብለውናል። ሆኖም ግን ሁሉም ወሰንና ቀይ መስመር የሚባል ነገር አለ። ወላጅ አባት መጥቶ እንዳው ኸምር ጠጣ ብሎ ታዘዘ፣ ወይንም ወላጅ እናት መታ ልጇን ኸምር ጠጣ ብላ ታዘዘችው። አሁን እዚህ ጋር የሚታየው ምንድነው? ከወላጅ እናትና ከወላጅ አባት የሚቀድመው የኸለቀን አላሁ ተባረከ ወተዓላ ይህንን ነገር ሐራም አድርጎታልኝ። ነቢያችን ዓለይሂ ሰላቱ ወሰላም የመኽሉቅን ትዕዛዝ አስቀድመህ የአላህ ትዕዛዝ መጣስ አትችልም፣ አላህን መወንጀል አይቻልም ብለውናል። እና የማንን ነው የምናቀድመው? እዚህ ጋር የአላሁ ተባረከ ወተዓላን እናቀድማለን። ነቢዩላህ ኢብራሂም ዓለይሂ ሰላም ወላጃቸው ወይንም በአንዳንድ ተፋሲሮች አጎታቸው ነው የሚሉም አሉ አዘርን። እንዳው እንበለውና ወላጅ አባት ነው ራሱ ብንል የአባታቸውን ትዕዛዝ ለማክበር ብለው የአላሁ ተዓላን ትዕዛዝ ይጥሳሉ የሚል ነገር ይሄ አቅል የሚወስደው አይደለም። አቅለኛ ሰው ይህንን አይልም። ትንሽ አቅል ያለው ሰው ይህንን አይልም። እንዴ እዚህ ጋር እኮ አላሁ ተዓላ የላካቸው ጣዖትን ዒባዳ አታድርጉ፣ አንድ አላሁ ተዓላን ብቻ ዒባዳ አድርጉ ብለው ሊያስተምሩ ወደዚህ ሊሰብኩ ወደዚህ ዳዕዋ ሊያደርጉ ተልከው ይሄን የሚጻረር አደረጉ የሚል አቅለኛ የሚለው አይደለም። የአቅለኛ ንግግርም አይደለም። ይሄ
እንደው እዚህ ላይ ቅድም ለማንሳት ሞክሬያለሁ። አንድን ነገር ለማላቅ ብለን ሌላውን እያጎደፍን አይደለም።
አይሆንም። እንደዛ
ለምሳሌ ወላጆችን እናልቃለን ብለን እንደው በሌላውም እንደው ካምቢያዎችን ወጣ ስንል ወደ ራሳችንም ቢሆን የፈጣሪን ድንበር እየጣስን አይደለም። ይህንንም እኮ ወላጆችን እንድንታዘዝ ግዴታ ያደረገብን ማን ነው? አላህ ነው አይደለም?
ትክክል።
አላህ ይህንን ግዴታ ያደረገብን፣ ነገር ግን በይበልጥ ደግሞ ግዴታ ያደረገብን ምንድን ነው? የእሱን ድንበር መጠበቅ። ሌላም እኮ ግዴታ ያደረገብን ነገር አለ። ምንድን ነው እሱ ግዴታ ያደረገብን? በፍጹም ለማንም ብለህ አላህ ያስቀመጠውን ድንበር መጣስ የለብህም። ማለትም ሐራም ላይ መውደቅ የለብህም ለማንም። እናቴን እወዳታለሁና እናቴን ታዘዝ ስለተባልኩ ይላል። ይሄንኛውንም እኮ የወላጅን ሐቅ ግዴታ ያደረገው አላህ ነው። ይሄንንም እኮ ያኒ ወላጅን ለመታዘዝ ብሎ ወይም ደግሞ አንድን ፍጡር ለመታዘዝ ብሎ አላህን መወንጀል የለም የሚልም ህግ እኮ ረሱላችን አስቀምጠው
ሰለላሁ ዐለይሂ ወሰለም።
ይሄንንም መጠበቅ አለብን። ቅድም ደግሞ እንዳነሳሁት ረሱልንም የረሱላችንንም
ሰለላሁ ዐለይሂ ወሰለም
ደረጃቸውን ከፍ አደርጋለሁ ብለን የሌሎችን መናድ የለብንም። ይሄ ምሳሌው ምን እንደማለት ነው? አሁን ለምሳሌ ሰይዱና ሙሐመድ ዐለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም
የእናት ሐቅ ከአባት ሐቅ ይቀደማል። አንድ ሰው አባቱ ቢያዘውና በሐላል ነገር በሚፈቀድ ወይም ሙባህ በሆነ ነገር ቢያዘው እናቲቱ ደግሞ በሰዓቱ ደግሞ አዘዘችው ሌላ ትዕዛዝ፣ ያኔ አባትየው እኔ ያልኩህን አርግ እናቲቱ እኔ ያልኩህን አርግ ቢሉት የሚቀደመው እዚህ ጋር የእናት ሐቅ ስለሆነ የእናቱን ትዕዛዝ ነው የሚፈጽመው የአባቱን ትቶ አይደል እንዴ? ነገር ግን ምን ማለት አይደለም የእናት ሐቅ ይቀደማል ማለት የእናትህን ሐቅ ስትወጣ አባትህን አውግዝ ማለት ግን አይደለም። እናትህ በዚህ ዙሪያ ላይ እናት ትቀደማለች፣ አባት በዚህ ዙሪያ ላይ አይቀደምም ሲባል ምን ግን አልተጨመረም? አባትህን አውግዝ። እናትህን ለማላክ ከፈለክ፣ የእናትህን ሐቅ ጎላ ለማድረግ ከፈለክ እና አባትህን እያወረድክ ነው በማለት አይደለም። እንደዚያው ነብዩ ሙሐመድ ከሁሉ ነቢያቶች ይበልጣሉ ሲባሉ የእሳቸውን መብለጣቸውን ለመንገር ስትል ሌሎችን መስደብ አይፈቀድልህም፣ ቅድመ ሁኔታም አይደለም።
ዐለይሂ ሰላቱ
ሲጀመር አስለን የተቀመጠውን ካወራኸው የረሱልን ልቅና ተናገርክ ማለት ነው።
ስለዚህ እንደው ጠቅለል እናድርገውና ያው በዚህ ዙሪያ ላይ በደንብ ሰፋ ብለን ገብተንበታል። ያው ከተመልካቾቻችንም የመጣ ነገር ስለሆነ ነው። ጠቅለል ባለመልኩ መጀመሪያ መሰረቶችን ማወቅ አለብን። በነቢያቶች የሚያመች የማያመች የሚበቃላቸው ምንድን ነው የሚለውን አይተናል። ለአላሁ ተባረከ ወተዓላም ባህሪያቶቹን እንዳየነው ሁሉ ማለት ነው። እነዚህን መሰረቶቹን ካየን ቅድም እንዳልነው እዛ በኋላ የምንሰማው ማንኛውም ታሪክ ይሁን ማንኛውም ቅሷ ይሁን መሰረቱ ምንድን ነው የሚለውን ነገር አይተን አውቀን ከዛ ደግሞ ከተማርነው ነገር ጋርስ ሸሪዓ ከሚለው ነገር ጋርስ አብሮ ይሄዳል ወይ ይጋጫል ወይስ አይጋጭም ወይ የሚለውን ሚዛኑን መጠበቅ ነው ትልቁ መፍትሄ የሚሆነው ማለት ነው። እገሌ ያለው እገሌ ያለው ስለተባለ አይደለም። ሸሪዓችን በገሌ በገሌ አይደለም የሚሄደው። ቁርአንና ሐዲስ እንዲሁም ኢጅማዕ ነው ያለን የመጣለን። እነዚህ ነገራቶች የሚቃረን ማንኛውም ነገር ተቀባይነት አይኖረውምና ሸሪዓችን ደግሞ በጣም ሰፊ የሆኑ ነገራቶች ያሉበት ነው። እንዲሁ ተነስቶ ማንም ሰው ትንሽዬ አወቅኩ ብሎ ኢንካር የሚያደርገውም አይደለም። እንዲሁም ደግሞ ሰፊም ነው ተብሎ አንድ ሰው እንደፈለገ ያውራም ተብሎ የሚለቀቅበት አይደለም። ሁሉም ሐድ አለው፣ መጠን አለው። ሁላችንም ዒልማችንን ደረጃ እናውቃለን። ማንም ሰው ቢሆን ከዛች ከዒልሙ ያለፈ ነገር ሲመጣበት ወይም ደግሞ ከዛ ከበድ ያለ ነገር ሲያይ ወይም ሲሰማ መመለስ ያለበት ወደ መሰረቱና ወደ ዑለማዎች ነው። በዚህ አይነት መልኩ ሊጠነቀቅ ይገባል የሚለውን እናስተላልፋለን። እንግዲህ እና ልንነጋገር ያሰብነው ወደ ዋናው ርዕሳችን መለስ ሳደርጋችሁ ያው ጊዜያችንም እየሄደ ነው። ጠቅለል ባለመልኩ ነቢያቶች ከሌሎች ሰዎች ከሚለዩባቸው ነገራቶች ውስጥ የጠቀስናቸው እንዳሉ ሆኖ ተጨማሪ ሙዕጂዛ ይገኝበታል። ሙዕጂዛ ማለት ለነቢዮች ብቻ የሚከሰትላቸው ተለምዶን የሚቃረን ነገር ሆኖ ለነቢዮች ብቻ የሚከሰትና ማንም ሊቃወመው የማይችል የሆነ ክስተት ነው፣ ተአምር ነው። ለነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምም ተከስቷል። ለሁሉም ነቢያቶች ሙዕጅዛ ተከስቶላቸዋል። ይህ ሙዕጅዛ ከሌሎች ሰዎች የሚለዩበት ነገር ነው። ለሌሎች ሰዎች የሚከሰትላቸው ተለምዶን የሚቃረን ነገር ወይም ተአምር ነው፣ ይህ ሰው እኮ ተአምር አስገኘ ወይም አሳየ ሊባል ይችላል። እንደ ሰውየው ሁኔታ ነው ስያሜ የሚሰጠው። ወልይ ከሆነ ከራማ ይባልለታል። ድግምተኛ ከሆነ ድግምት ነው ነው የሚባለው። ነቢይነትን እየተጣራ ከሆነ ደግሞ ይህ ኢሃና ነው ለሰውየው፣ እንትን ነው፣ ማዋረጃ ነው። እንዲሁም ከደጃል ደግሞ ከተከሰተ ይህ ለኛ ፈተና ነው፣ ፊትና ነው የሚባለው። ነቢይ ሆኖ ነቢይ ከመሆኑ በፊት ደግሞ የተከሰተለት ከሆነ ኢርሃስ ነው፣ ለነቢይነቱ ማዘጋጃ ነው የሚለውን ዑለማዎች አስቀምጠውልናል። ግን ይህች ነቢይነት ማዕረግን ከተሰጡ በኋላ የሚከሰትላቸው ነገር ለነሱ ብቻ ነው ሙዕጅዛ የምንለው። እገሌ ወልይ እኮ ሙዕጅዛ አሳዩ አንልም ማለት ነው። ከራማ ነው እንጂ የምንለው ሙዕጅዛ አንልም ለወልዮች ማለት ነው። ሙዕጅዛ የምትለው ለነብይ ብቻ የምትኻስ የሆነች ነገር ነች። እንዲሁም ነቢዮች የተለያዩ አሕካሞች ለነሱ ለየት ያለ ነገር ሊሰጣቸው ይችላል። በአሕካም ዙሪያ ምሳሌ በማግባት ዙሪያ ካየን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከአራት በላይ ተፈቅዶላቸዋል። ሕክማ አለው፣ ጥበብ አለው። እሱም ምንድነው ካለን በሴቶች አማካኝነት ሸሪዓን ለማስተላለፍ ነበር፣ እንዲሁም ቀባኢሎችን ለመያዝ ነበር እንጂ ቀልባቸው ወደ ሴት ልጅ ወደዚህ ነገር በጣም መይል እያደረጉ አይደለም፣ ወይም ደግሞ ቀልባቸው ተንጠልጥሎ አይደለም የሚለውን ከማወቅ ጋር ማለት ነው። እንዲሁም ነቢዮች ሌሎች ብዙ አሕካሞች አሏቸው ለነሱ ኻስ ሆኖ ለኛ የማይበቃለን። ምሳሌ 2 ቀን አከታትሎ መጾም ለነቢያችን ዓለይሂ ሰላቱ ወሰላም ይበቃላቸው ነበር፣ ለኛ አይፈቀድም። እንዲህ እንዲህ አይነት በጣም ብዙ የሚለዩባቸው ነገራቶች አሉ። ሙዕጂዛን በምናነሳበት ጊዜ እንግዲህ ቅድምም መግቢያችን ላይ ሼኻችን ብለው ነበር፣ ረጀብ ወር ገብቶልናል ሮብ ቀን። ዑለማዎች ደግሞ እንደሚናገሩት ረጀብ ሸህሩ ዘርዕ ነው፣ የመዝሪያ ወር ነው። ሻዕባን ደግሞ ሰቂ የምናረግበት የምናጠጣበት ወር ነው። ረመዳን ደግሞ የምናጭድበት ወር ነው ኢንሻአላሁ ተዓላ። እና አሁን የመዝሪያው ወር ላይ ነው ያለነው። በደንብ በዒባዳ መጠናከር አለብን፣ ማለት ልምምድ ማድረግ አለብን። ከሌላው ጊዜ ለየት ያሉ ዒባዳዎችን በማብዛት ዙሪያ ራሳችንን ማጠናከር አለብን። በቁርአኑም በሶላቱም በሌሎች በሌሎች ነገራቶች። ከዛም ጋር ተያይዞ ደግሞ በረጀብ ላይ ትልቅ ሙዕጅዛ ለነቢያችን ዓለይሂ ሰላቱ ወሰላም ተከስቶላቸዋል። ለሌሎች ነቢዮች ያልተከሰተ ለሳቸው ኻስ ከሆኑ ሙዕጅዛዎች ውስጥ አንዱ የሆነውና ትልቁን ዒባዳ ሶላት ዋጅብ የሆነበት ቀን ያለበት ወር ነው ይህ የረጀብ ወርና እሱም የኢስራና ሚዕራጅ ሙዕጅዛ ነው። ስለዚህ ኢንሻአላሁ ተዓላ በቀጣይ ስለዚህ የምናወራ ይሆናል ማለት ነው። ስለ ኢስራና ስለ ሚዕራጅ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሙዕጅዛ በሰፊው የምናወራ ይሆናል ኢንሻአላህ። በቀጣይ ሳምንት ያው ሰዓቱ ስለገደበን የምናወሳ ይሆናል ኢንሻአላህ። ተመልካቾቻችን እስከዛ ድረስ እንግዲህ ተመልካቾቻችን ያው በውይይታችን ዙሪያ ትልቅ ፋኢዳ እንዳገኙ ተስፋ እናደርጋለን። እንደተለመደው ሀሳብ አስተያየታቸውን ቢሰጡንና በሁሉም የአሱና ቲቪ የ social media አድራሻዎች ቢያደርሱን ይደርሰናል ኢንሻአላሁ ተዓላ። እኛም የቻልነውን ያክል ለማድረግ ዝግጁዎች ነን። በዱዓም እንዳይረሱን እያስታወስን የዛሬውን ፕሮግራማችንን በዚህ የምንቋጭ ይሆናል። ሳምንት እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።